የኮንሶ ዞን ሽግግር ምክር ቤት በ10ኛ አስቸኳይ ጉባኤው ኢንጂነር ፍሬዘር ኮርባይዶን በምክትል ማዕረግ የኮንሶ ዞን ዋና አስተዳዳሪ አድርጎ ሾመ። የኮንሶ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ያደረሰንን ዘገባ ቅድስት ዳንኤል ታቀርበዋለች።
በአስቸኳይ ጉባኤው የኮንሶ ዞን ምክር ቤት ዋና አፈ ጉባኤ አቶ ገልገሎ ኦቶማ እንዳሉት፣ በማህበራዊ ሚዲያ ላይ ሀሰተኛ አካውንቶች በመክፈት የተሳሳተ መረጃ የሚያሰራጩ አካላት ከድርጊታቸው እንዲቆጠቡና የምክር ቤት አባላትም ይህን እኩይ ተግባር እንዲያወግዝና እንዲከላከል ጥሪ አቅርበዋል። በአስቸኳይ ጉባኤው የደቡብ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ አለማየሁ ባውዲ እጩ ዋና አስተዳዳሪን ለምክር ቤቱ አቅርበዋል። በእጩነት የቀረቡት ዋና አስተዳዳሪው ኢንጂነር ፍሬዘር ኮርባይዶ የተሰጠውን ከፍተኛ የህዝብ ኃላፊነት በንቃትና በአገልጋይነት መንፈስ ህዝቡን እንዲያገለግል ምክር ቤቱ አበክሮ አስተያየት በመስጠት ለሁለንተናዊ ለውጥና ለህዝብ ተጠቃሚነት ምክር ቤቱ ከጎናቸው እንደሚቆሙ በአስተያየታቸው አረጋግጠዋል።
ምክር ቤቱ አመራር ኮትኩቶ፣ አመራር ገንብቶ፣ አመራር በተግባር ቀርጾ የማውጣት ስብዕናው እያየ ይሄዳል። አባላትና አደረጃጀቶች እንደ ምክር ቤትም የምክር ቤት አባላት የብልጽግና አባል እስከሆንን ድረስ ከተልእኮ የተነጠለ፣ ቅድም እንደሚባለው አካታች ያልሆነ፣ የተወሰነ ፍላጎት ለማሳካት የሚሄድ እይታና ተግባር ካለ እዛ ውስጥ አመራር አያድግም፣ ህዝብ አያገለግልም፣ ትክክለኛ መንገድ ላይ አይሆንም። ስለዚህ መሰጠትና አካታች እይታ መገንባት የሚጀመረው ከግለሰቦች፣ ከአንድ አስተዳዳሪ አይደለም፣ ከተወሰነ አስተባባሪ አይደለም። ንጹህ እይታ፣ አካታች የሆነ እይታ ከነነት ስንላቀቅና ለጋራ እንስራ የሚል እይታ ሲገነባ ነው። ከዚህ አኳያ በግለሰብ ደረጃ ሁሉም ሰዎች ጋር ችግር አለ። ይህን ሰብሰብ ብሎ እንደ ምክር ቤትም እንደ ህዝብ ተወካይ ማሰብ ያስፈልጋል። የሚመደቡ አመራሮችም ይህን ማሰብ አለበት። ሀሳብ መጥቶ በሀሳብ ዙሪያ ተነጋግረን ለህዝብ የሚጠቅም ከሆነ ከብልጽግና አባላት አይደለም ከሌላ ተፎካካሪ ፓርቲ ሀሳብ ይምጣ፣ ወስደን እንጠቀማለን። የኮንሶ ህዝብ ህይወት የሚቀይር ከሆነ።
የምክር ቤት አባላትም በእጩነት በቀረቡት ዋና አስተዳዳሪ ላይ አስተያየት ሰጥተው በምክትል ማዕረግ የዞኑ ዋና አስተዳዳሪ ሹመትን ምክር ቤቱ በሙሉ ድምጽ አጽድቋል። የኮንሶ ዞን ዋና አስተዳዳሪ ኢንጂነር ፍሬዘር ኮርባይዶ ቃለ መሐላ ከፈጸሙ በኋላ የኮንሶ ሕዝብ የራሱ የሆነ ደማቅ ባህልን ለዓለም ያስተማረ ድንቅ ሕዝብ በመሆኑ የሕዝቡን የመልማት ጥያቄዎችን ለመመለስ ያሉንን ጸጋዎች ለይተን በጥበብ ሕዝቡን ለማሻገር አብሮ በቅንጅት መስራት ይጠበቅብናል ብለዋል።
በየገደላ ገደሉ ያለመታከት ድንጋዮችን እያነባበረ አርሶ ትውልድ መግቧል፣ ትውልድ አሻግሯል። ጥንካሬን፣ ሀቅንና አብሮ የመስራትን legacy ትተውልን አልፈዋል። ስለሆነም ስለ እርከኑ፣ ስለ አምባ መንደሩ፣ ስለ ተትረፈረፈው ምርቱና ስለ አስደናቂው ባህላዊ እሴቱ ጸንተን ልንቆም ይገባል። ታናናሾቻችንን ልናስብላቸውና ራስን በመግዛት ስራን በማክበር በመጪው ዘመናቸው ወይም መጪው ዘመናቸውን ብሩህ ማድረግ ይኖርብናል። ፈተናን የሚያሸንፉ፣ ሕዝባቸውን የሚወዱ፣ በማንነታቸው የማያፍሩ ኩሩ ዜጋ እንዲሆኑ ሞዴል ልንሆንላቸው ይገባል። የኮንሶ ምድር ባለጸጋ ናት። በሁሉም ዘርፎች ልብ ገዝተን ልብ ብለን ያላየናቸው ብዙ ሀብቶች አሏት። ሁሉም በየዘርፉ በተሰማራበት በመቀባበልና በመደጋገፍ ቢሰራበት ማህፀኗ ለምለም ነው። የሕዝብን ጤና በማሻሻል ረገድ ገና ብዙ የሚጠበቁብን ጉዳዮች አሉ።
በምክትል ማዕረግ የኮንሶ ዞን ዋና አስተዳዳሪ ሆነው የተሾሙት ኢንጂነር ፍሬዘር አቶ ሀመር ሃንሻን የኮንሶ ዞን ዋና የመንግስት ተጠሪ፣ ወይዘሮ የውብዳር ኦላታን ፖለቲካና ርዕዮተ ዓለም ዘርፍ ኃላፊና ረዳት የመንግስት ተጠሪ ሆነው እንዲሾሙ በእጩነት አቅርበው ምክር ቤቱ ሹመቱን በሙሉ ድምጽ አጽድቋል። ታታሪነትን በተግባር ያሳየና እንደ ክልላችን ሀገር ብሎም በዓለም ሞዴል የሆነ ህዝብን በልማት ለመካስ የአመራሩ አንድነት፣ የምክር ቤቱ አባላት ቅንጅትና በህዝቡ ትብብር ለልማትና ለውጥ መስራት ይጠበቅባቸዋል ሲሉ የክልሉ ዋና የመንግስት ተጠሪ ክቡር አቶ አለማየሁ ባውዲ አሳስበዋል። የቀድሞ የዞኑ ዋና አስተዳዳሪ ለአዲሱ ዋና አስተዳዳሪ አቶ ፍሬዘር ኮርባይዶ የስልጣን ርክክብ አድርገዋል።